ሃሩን ቲዩብ።
ሳለፋ ውሸት ሳላስፋፋ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ የሃሩን ቲዩብ ታዳሚያን እንደምንላችኋል፣ እንደምን አምሽታችኋል። ሱዳናዊ ሳሂር ሼኽ አህመድ አደም ሒርዝ ምንድን ነው በሚል እያስተማሩ ያሉትን በአዲስ መልኩ የጀመርነውን እነሆ ክፍል 3ን ይዘንላችሁ መጥተናል። ከባለፈው ክፍል 2 የመጨረሻውን ክፍል ቀንጨብ እናደርግና በቀጥታ ወደ ክፍል 3 እናልፋለን። ተከታተሉ። መልካም ቆይታ። ዛንደርማ የሚባል ወታደር ከውጭ ተጠርቶ መጣ። በመሰረቱ አረብኛ ቋንቋ አያውቅም። ይህን ስጋ በጥይት ተኩሰህ እንድትመታ ነው የጠራን፣ ሂጅባት ከጥይት እንደሚከላከል በተጨባጭ ለማሳየት ተፈልጎ ነው አሉት። ወታደሩ ትንሿ MB 5 አለችው። ከዚያም MB 5ን አቀባብሎ በስጋው ላይ ሲተኩስ አይተኩስም። ብረቱ ለብቻው የሆነ ለየት ያለ ድምፅ ያሰማል። ችክችክችክ ሲጥ ሲጥ የሚል ድምፅ ያሰማል፣ ግን አይተኩስም። ወደ ሰማይ ሲተኩስ ወዲያው ይተኩሳል። ወደ ታች ወደ ስጋው ሲተኩስ እምቢ ይላል። ከዚያም ስጋውን ከሂጅባቱ በላይ እንዲያዝንለትና ሊተኩስበት ሞከረ። አሁንም እምቢ አለ። ወደ ጎን ፈቀቅ አደረግንለት። አሁንም አይተኩስም። ሙሉ በሙሉ ዙሪያውን መጋረድ የሚችል ሂጅባት ነው። ከዚያም ጥሩ፣ አሁን ሂጅባቱ እንደሚሰራ በተጨባጭ አረጋግጠናል። በመቀጠል እኔ የምሞክረው ሙከራ አለ። ማለትም ይህ ሂጅባት እንዳይሰራ እንዲከሽ የማደርግበት ስራ አለኝ። ይሄ እኔ ሙከራ ወይም ስራ ሸሪዓዊ ኢስላማዊ ስራ ወይም proof ማረጋገጫ ነው አልኩት። ከዚያ የት አለ የዚህ መስጂድ ኢማም በማለት ጠየቅኩኝ።
قال لي أيوة نعم. قلت له يا أخي أدينا ثلاثة مصاحف. فجاب ثلاثة مصاحف. بعد ما جابها أنا شفتها يعني شكلها كده غريب شوية. فتحت.
የት አለ የዚህ መስጂድ ኢማም በማለት ጠየቅኩኝ። እኔ ነኝ አለኝ። ሶስት ቁርአን አምጣልን አልኩት። እሱም በጠየቅኩት መሰረት ሶስት ቁርአን ሙስሐፍ አመጣልኝ። ቁርአኑን ካመጣልኝ በኋላ ሳየው የአጻጻፍ ስልቱ ወይም የፊደል አጣጣሉ ትንሽ ለየት ያለ ሆነብኝ። ውስጡን ከፍቼ በደንብ ስመለከተው በወርሽ ሪዋያ ወይም የአቀራር ቅላጼ የተጻፈ ሆኖ አገኘሁት። እንደሚታወቀው ከቁርአን የአቀራር ስልቶችና ቅላጼዎች አንዱ የወርሽ አቀራር ስልት ነው። እናም የወርሽ ሪዋያ የቁርአን ፊደል አጣጣል የኛ አይነት አይደለም። እዚያ ሁሉም ሙስሐፎች ቁርአኖች በወርሽ ሪዋያ ሆነው አገኘኋቸው። ከዚያም ለኢማሙ በወርሽ ሪዋያ ነው ሁላችሁም የምትቀሩት በማለት ጠየቅከው። ምን ነው ትጠራጠራለህ እንዴ ለትክክለኝነቱ አለ። አረ በፍጹም አልጠራጠርም፣ እንዲያው ነው የጠየቅኩህ እንጂ የወርሽ ሪዋያ በትክክለኛ ዘገባ የተላለፈ የአቀራር ስልት ነው። እኔ ምንም አይነት ጥርጣሬ የለኝም አልኩት። በመቀጠል ሶስት ሰዎች ወደ መድረኩ ወደፊት ለፊት እንዲመጡ ጋበዝኩኝ። ከዚያም አንዳቸው ወደፊት መጣ። ስምህን ማን ልበል አልኩት። ጎኔ አደም እባላለሁ አለኝ። ቁርአን ማንበብ ትችላለህ አልኩት። እኔ ከበቀራ እስከ ቁል አዑዙ ቢረቢናስ ሐፍዣለሁ፣ ሐፊዝ ነኝ አለኝ። በመሰረቱ ጎኔ የሚለው መጠሪያ በእነሱ ቋንቋ ቁርአን አሳምሮ ለሐፈዘ ሰው የሚሰጥ የማዕረግ መጠሪያ ስም ነው። የሒፍዛቸው ጥንካሬ ሌላው ቀርቶ ሙእሚንና ሙእሚንን የሚሉ ቃላቶች በቁርአን ውስጥ ስንት ጊዜ እንደተነገረ ሳይቀር ያውቃሉ። የትኛው ሱራ ስንተኛው አንቀጽ ምኑ ጋር እንዳለ በዝርዝር ማሳየትና መናገር ይችላሉ። እውነት ለመናገር እጅግ በጣም በጣም በሚያስገርም ሁኔታ ቁርአን የሐፈዙ ሰዎች ናቸው። ሙሉ በሙሉ ቁርአን ቢቀራ አንድም ቦታ ሲሳሳት አታገኘው። የፈለግከውን አንቀጽ ብታነብለት ይህ አንቀጽ በዚህ ሱራ እንዲህ እንዲህ ቁጥር ላይ ይገኛል በማለት ይነግርሃል። አያ የሚገኝባቸው ሱራዎችን በሙሉ ዘርዝሮ ይነግርሃል። ከዚያም ሁለተኛውን ሰው ተጠጋ ወዲህ፣ አንተስ ሐፊዝ ነህ ጎኔ ነህ አልኩት። አይ እኔ እንኳን ጎኔ አይደለሁም አለኝ። ሶስተኛው አንተስ ጎኔ ነህ አልኩት። እሱም አይ እኔ ጎኔ አይደለሁም አለኝ። ከዚያም ሶስታችሁም እዚህ ህዝብ እየተመለከተ በግልጽ በይፋ የምላችሁን ታደርጋላችሁ አልኳቸው። ሙአዚኑ የት አለ በማለት ጠየቅኩኝ። አቤት አለሁ አለኝ። እና አንተም ወደዚህ ተጠጋ አልኩት። ለእነኚህ ሶስት ሰዎች ሶስት ቁርአን ሰጠናቸው።
ለጎኔ ደግሞ አሁን አንተ ሱረቱል በቀራን ከመጀመሪያው አንቀጽ ጀምሮ ትቀራልናለህ አልኩት። አንተኛው ደግሞ ሱረቱ ሳፋትን ከመጀመሪያው አንቀጽ ጀምረህ ትቀራልናለህ አልኩት። አንተ ደግሞ ሱረቱ ዱኻንን ከመጀመሪያው አንቀጽ ጀምረህ ትቀራለህ አልኩት። አንተ ሙአዚኑ ደግሞ አዛን ብቻ ደጋግመህ ታደርግልናለህ አልኩት። ከዚያም ለህዝቡ እንዲህ አልኩኝ፣ የተከበራችሁ ታዳሚያን፣ አሁን እነኚህን ሰዎች ያዘዝኳቸው ነገር ሁላችሁም አድምጣችኋል። ለመሆኑ ይህ ሸሪዓዊ ተግባር ነው ወይስ አይደለም አልኳቸው። አንድም ሰው መልስ አልሰጠም። ሁሉም ጸጥ አለ። ሁሉም ይህ ጉዳይ ምንም ከሸሪዓ የሚጋጭ እንዳልሆነ ያውቃሉ፣ ያምናሉ። ነገር ግን ተናደዋል፣ በጣም ተቆጥተዋል እና ምንም መልስ አልሰጡም። ዝም ነበር ያሉት። እነሱ እየተመኙና በጉጉት እየተጠባበቁ ያሉት አላህ ሱብሓነሁ ወተዓላ ሙከራዬን ወይም ሙግቴን በማክሸፍ እንዴት እንደሚያዋርደኝ ለማየት ነው። ይህ ሁሉ እንግዲህ ለዲን ካላቸው ቅናት እንጂ ለእኔ ግለሰባዊ ጥላቻ ኑሯቸው አይደለም። በእውነቱ ይህን መመኘታቸውም ሆነ መቆጣታቸው ከግንዛቤ አንጻር ተገቢና አግባብም ነው። ለዲን መቆርቆርና መቅናት ምንም አያስወቅስም። ነገር ግን በጃህል ባለማወቅ ስለሆነ ዲን ላልሆነ ነገር እየቀኑና እየተቆረቆሩ ነው ያሉት። ደጋግሜ ብጠይቅም አንድም ሰው ይህ ተግባር ትክክል ነውም ስህተትም ነውም ያለም የለም። ወገኖቼ፣ አንድም ሰው ይህን ትክክል ወይም አይደለም ሊለኝ የሚችል ባይኖርም ጉዳዩ ትክክል ነው አልኩኝ። በዚህን ጊዜ አንድ ሰው ብቻ ምላሱን ባፉ ውስጥ በማቆላለፍ አለኝ፣ ይህ ትክክል ነው ስል አለኝ። አዎ፣ እኔ አዎ ትክክል ነው እንዲለኝ ነበር የፈለግኩ። እሱ ግን ብቻ ነው ያለኝ። በዚህ ውስጥ ምንም ከሸሪዓ ውጭ የሆነ ነገር የለም። ሙሉ በሙሉ የዲን አካል ነው። በመሰረቱ እነኚህ ሊቀሩ የተመረጡትን ሶስት ሰዎችም ሆነ አራተኛውን ሰው ሙአዚኑን አላቃቸውም፣ አንዳቸውንም አላቃቸውም። ከዚያም አደም ታውቀኛለህ እኔን ከዚህ በፊት በማለት ጠየቅኩት። እንኳንም አላህ እንዳንተ አይነቱን ያላሳወቀኝ የት ሳቅህ አለኝ። ሁሉም በእኔ ተናደዋል። ዲን ሊያበላሽ የመጣ በሚል ተቆጥተዋል። ሁለተኛውስ አንተስ ታውቀኛለህ አልኩት። ጭንቅላቱን ወደ ግራና ወደ ቀኝ በመውዘዝ አላቅህም የሚል መልስ ሰጠ። ከዚያም ለታዳሚያን ይኸው በፊት ለፊታችሁ የሚሉትን ሰምታችኋል፣ ምስክር ሁኑ። ምክንያቱም ኋላ እርስ በርሳቸው ተስማምተው ያደረጉት ነው እንዳትሉ አልኳችሁ። ይኸው ሁሉም አያውቁኝም። ሲጀመር እኔ የሰው ሀገር ሰው ነኝ፣ ለሀገሩ ባይተዋር ነኝ አልኩ። አሁን በቀጥታ ስራውን እንጀምራለን አልኩ። እያንዳንዳችሁ أعوذ بالله من الشيطان الرجيم በሉና የተመደበላችሁን የቁርአን ሱራ ማንበብ ጀምሩ። እኔ በቃ አቁሙ እስከምላችሁ ድረስ መቅራት እንዳታቆሙ አልኳቸው። አንተ ሙአዚኑም አዛን ማድረግ ጀምር። አዛኑም ስትጨርስ ሌላ አዛን፣ ሁለተኛ፣ ሶስተኛ ደጋግመህ አድርግ። እኔ በቃ አቁም እስከምልህ ድረስ እንዳታቆም አልኩት። ይህን ትእዛዝ ስሰጥ ያ ወታደር እዛው ፊት ለፊታችን ቆሞ ነበረ። ያ ሰውዬ ራሱን በጩቤ ሲወጋበት የነበረው ጩቤ ስለተጣመመ ሌላ ደህነኛ ጩቤ ፈልጌ አንዱን እንዲያውሰን ጠየቅኩት። በመሰረቱ የዛ አካባቢ ሰዎች እንደኛ እንዲህ አይነት ትናንሽ ጩቤ አይደለም የሚታጠቁት። ረዥም በወገባቸው ላይ የሚያጋድሙት እንደ ጎራዴ ወይም ቢላዋ አይነት ነው። በጣም የተሳለ ረዥም ቢላዋ የታጠቀ አንድ ሰውዬ ተነሳና ቢላዋውን ሰጠን፣ አዋሰን። ያለምንም ማጋነን ቢላዋው ልክ እንደ አዲስ ምላጭ ነው። ትንሽ ወደ ቆዳህ ካስጠጋኸው ሙልጭ አድርጎ ስጋህን ገፎ ነው የሚጥለው። ከዚያም ባለቢላዋውን ና አልነው። ወንድሜ ና ወደዚህ አልነው። ከዚያም ያንተ ስራ ደግሞ ቁርአን የሚቀሩ ሰዎች እየቀሩ እኔ የሆነ ምልክት ከሰጠሁ ይህን ስጋ ቆራርጥና ክትፈህ አሳየን ማለት እንደሆነ አውቀህ በዚህ ስል ቢላዋ መቁረጥ ትጀምራለህ አልኩት። እኔ እነሱ ሲቀሩ አፌን ገጥሜ አልቀመጥም። ምንም እያነበብኩና እያግመተመትኩ እንዳልሆነ ታውቁ ዘንድ አፌን ከፍቼ ሳልቀራ ሳልናገር ከእናንተ ጋር ውጤቱን እከታተላለሁ አልኩ። ምክንያቱም አንድ ሰው አፉን ግጥም ካደረገ ድምፅ ሳያወጣ ሊያነበንብ ሊያወራ ይችላል። ይህን የምላችሁ ሒጃባቱ ሲከሽፍና አልሰራ ሲል የሆነ ነገር በድብቅ ድምፁን አጥፍቶ የሰራው ነገር አለ እንዳትሉ ነው። በአላህ ፍቃድ እያያችሁ እዚሁ ፊት ለፊታችሁ በሚቀራው ቁርአን ሒጃባቱ ይከሽፋል አልኩ። የሚቀራው ቁርአን በሂጅባት ውስጥ ያለውን አስማት፣ መተት፣ ጥንቆላ በዚህ ሂጅባት ሂርዝ ላይ የተመደቡና የተወከሉ ሸይጣኖችን በጠቅላላ ያከሽፋል፣ ያባርራል። ከዚያም أعوذ بالله من الشيطان الرجيم በማለት ሶስቱም ቁርአን ማንበብ ጀመሩ። ሙአዚኑ አዛን ማድረጉን ጀመረ። ከእርሱ ሌላ አምላክ በሌለ በአላህ እምልላችኋለሁ። በመጀመሪያ ምት ስጋውን ከታተፈው። ልብ በሉ፣ ይህን የታፋ ስጋ ሶስት ቦታ ነው የከተፈው። ሶስት ትልልቅ ቦታ ከተፈው። ሰዎች በጣም ተገረሙ። ተአምር ትንግርት ሆነባቸው። ከጥቂት ደቂቃ በፊት ይህ ስጋ እንዳይከተፍ ቢላዋው እንዳይቆርጠው ሒጅባቱ ሲከላከል ነበረ። አሁን እንዴት ስጋው በቢላዋ ሊከተፍ ቻለ ብለው በጣም ተገርመዋል። ከመገረምም ባለፈ በአእምሯቸው ተቀርጾ የነበረው አመለካከትም በተወሰነ ደረጃ ይቀየር ጀመር። ወታደሩንም ጠራሁትና በጥይት እንዲመታው እንዲተኩስ ጠየቅኩት። እሱም ማመን ተቸግሮ ተገርሞ እየተመለከተ ነበር። ምክንያቱም ከደቂቃዎች በፊት እሱም ጥይት ተኩሶ መምታት አልቻለም ነበር። በእርግጥ አንድ ጊዜ ብቻ ሳይሆን አራት ተከታታይ ጥይቶችን ሲተኩስ በቀጥታ ስጋው ላይ አረፈ። ሰዎች ሙሉ በሙሉ ተገረሙ፣ ትንግርት ሆነባቸው።
አንድ ሰው ብቻ አላሁ አክበር በማለት ድምፁን ከፍ አድርጎ ጮኸ። ለምን አላሁ አክበር እንዳለ የማውቀው ነገር የለም። ደስ ብሎት ነው ወይስ ተቃውሞ ነው? አላሁ አለም። ከዚያም ሂጅባቱ ሂርዙ ከሽፏል ወይስ አልከሸፈም በሚል ህዝቡን ጠየቅኩኝ። ይህ ሂጅባት የዲን አካል በዲን ውስጥ የሚታወቅ መልካም ነገር ቢሆን ኖሮ ቁርአን ሲቀራበት ያለውን ኃይልና ችሎታ የበለጠ ሊጠነክር ይገባ ነበር። ከጥቂት ደቂቃዎች በፊት ምን ያህል የመከላከልና የመመከት ኃይል እንደነበረው አይታችኋል። አሁን ደግሞ የሆነውን አይታችኋል አልኳቸው። ለመሆኑ ከእናንተ መካከል ሱረቱል በቀራ ላይ ጥርጥር ያለው፣ በሱረቱ ሳፋት ላይ ጥርጥር ያለው፣ በሱረቱ ዱኻን ላይ ጥርጣሬ ያለው አለ አልኳቸው። እንዳያችሁት ሶስቱ ቁርአን ቀሩ፣ ሙአዚኑም አዛን አደረገ። ከዚህ ውጭ የተደረገ ነገር የለም። ይህ ጉዳይ ሸሪዓዊ የዲን ተግባር ነው ወይስ ከዲን ውጭ ሸሪዓዊ ያልሆነ ተግባር ነው? እስቲ ምን ትላላችሁ አልኳቸው። ከዚያም ከተወሰኑ ደቂቃዎች በኋላ ሂጅባቱ ሂርዙ አሁንም ደግሞ መልሶ መከላከልና መመከት ይችላል አልኳቸው። እንዴት አለ ከታዳሚዎቹ አንዱ። ከጥቂት ደቂቃዎች በፊት ቁርአን ሲቀራ በዚህ ሂጅባት ውስጥ ሸይጣኖች አሉ። ይህ ማለት ምን መሰላችሁ? ይህ ሂጅባት ሂርዝ የሚለብሱ ወይም የሚያጠልቁ ሰዎችን በመመከትና በመከላከል ላይ የተመደቡና የተሰማሩ ሸይጣኖች አሉ። እነኚህ ሸይጣኖች የሚከላከሉት በተወሰነ ርቀት ገደብ ነው። 2 ሜትር በ2 ሜትር ሊሆን ይችላል፣ ወይም 3 ሜትር በ3 ሜትር ሊሆን ይችላል፣ ወይም 5 ሜትር በ5 ሜትር ሊሆን ይችላል። ለዚህም ነው ሂጅባት የሚጽፉና የሚያዘጋጁ መተተኞችና ጠንቋዮች 10 ጠባቂ፣ 5 ጠባቂ፣ 3 ጠባቂ፣ 2 ጠባቂ፣ 20 ጠባቂ ያሉ የሚጠሩት። ይህ ማለት 20 ሰዎችን መመከትና መከላከል ይችላል ነው። አንድ ሂጅባት ለምሳሌ 5 ሜትር በ5 ሜትር circle ውስጥ ለሚከሰት አደጋ የመከላከል ብቃት ሊኖረው ይችላል። ማንኛው በዚህ radius ወይም ክልል ውስጥ ያለው ሰው ሂጅባቱ ይጋርድለታል፣ ይከላከልለታል። አንድ ጠባቂ የሚባለው ደግሞ አንተን ብቻ ሂጅባቱን የለበስከውን ሰው ብቻ የሚጋርደውና የሚከላከለው ነው። Radius ኡ ግማሽ ሜትር በግማሽ ሜትር ሲሆን በዚህ አይነቱ ሂጅባት ላይ የሚመደቡ ሸይጣኖች ትናንሽና አቅማቸው ደካማ ነው የሚሆኑት። ረዥም ርቀት መከላከል በሚችለው ሂጅባት ላይ የሚመደቡት ግን ትላልቅ ጠንካራ ሸይጣኖችና ዒፍሪቶች ናቸው። ለታዳሚው አሁን ሂጅባቱ መመከት ይችላል ስላቸው አንዱ እንዴት ለምን በማለት ጠየቀኝ። እንዴት ከከሸፈ በኋላ መሐጀብ እንደቻለና ሌሎችም ተያያዥነት ያላቸውን ጉዳዮች በማንሳት የሚያወጉን ይኖራል። ተውበተኛው ሳሂር ሼኽ አህመድ አደም። ነገር ግን ለዛሬ ከዚህ በላይ አንቀጥልም። ሳምንት እንገናኛለን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ እያልኩ የምሰናበታችሁ ፕሮግራሙን በትርጉም እየተጋለው አብዱል ባሲጥ ጁነይድን በማመስገን እኔ ያቀረብኩላችሁ አብዱራሂም አህመድ አልሃሊ ነኝ። ለሌሎችም በማስተላለፍ ኃላፊነታችሁን እንድትወጡ በአላህ ስም እንጠይቃለን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።